ማካፈልን አትርሱ፣ እንዲህ ያለው መስዋዕት እግዚአብሔርን ደስ ያሰኘዋልና ይላል። እና ብዙ ጊዜ ማካፈል የሚረሳ ነገር ነው እና ለሌሎች ማካፈል እግዚአብሔርን ደስ እንደሚያሰኘው ይነግረናል። በአጠቃላይ በዚህ አገልግሎት ሰሞኑን በጣም የተረዳሁት ነገር ቢኖር ብዙ ድሆች ጎረቤቶቻቸውም ያሉት ድሆች ናቸው እና ቀኖቹን የሚገፉት እነዚህ ድሆች በሚያካፍሏቸው ገንዘብ ነው። እና ድሆች የምንላቸው ሰዎች ይገርመኛል። ለሌሎች ማካፈልን አለን ከምንል ሰዎች ይልቅ በጣም የሰለጠኑ ናቸው እና በዚህ ነገር ደስ ብሎኛል። አንደኛው ቃል መዝሙረ ዳዊት 112:9 ላይ ያለው ቃል ነው። በተነ ለችግረኞችም ሰጠ፣ ጽድቁም ለዘላለም ይኖራል፣ ቀንዱ በክብር ከፍ ከፍ ይላል ይላል። እና የደከምንበትን ገንዘብ ለድሆች ስንሰጥ እግዚአብሔር ለ forever credit እንደሚያደርገው ነው የሚያሳየን። አንድ ወንድም ሲናገር ሰማሁት። ምናልባት ከ1000 ዓመት በኋላ፣ ከ100,000 ዓመት በኋላ ወደኋላ ዞረን ስናስብ በምድር ላይ የኖርነው ኑሮ ገንዘቤን properly manage አላረኩትም ነበረ ብለን እንዳንጸጸት ዛሬ ላይ ማድረግ ያለብንን፣ መኖር ያለብንን ህይወት፣ መስበክ ያለብንን ቃል መስበክ እንዳለብን ሲናገር ሰማሁት እና ከእግዚአብሔር ቃልም አንጻር ትክክል ነው። ለችግረኞች መስጠት credit ኡ forever ለዘላለም ይኖራል ይላል የእግዚአብሔር ቃልም። ሁለተኛው ዕብራውያን 13:16 ላይ ነው ያለው። ነገር ግን መልካም ማድረግን ለሌሎች ማካፈልን አትርሱ፣ እንዲህ ያለው መስዋዕት እግዚአብሔርን ደስ ያሰኘዋልና ይላል።